የእምቡጧ ሲቃ ለእኔም ይሰማኛል፣ እኔም ያገባኛል። ሌላኛው አስቀያሚው የኮሮና የፊት ገጽታ። ማርኮን ክበበው ነኝ። ይህ እንጦጦ ሚዲያ ነው፣ የሚዛናዊነት ልሳን። እንደምን አላችሁ የተወደዳችሁ ውድ የቻናሌ ቤተሰቦች? በኮሮና ምክንያት በተላለፈው ውሳኔ መሰረት ተማሪዎች ከትምህርት ቤት ርቀው በቤት ውስጥ እንዲቀመጡ የተደረገ ሲሆን በዚህም ሁናቴ ከአዲስ አበባ ብቻ 101 ሕፃናት ተደፍረዋል። ኮቪድ-19 ከመጣ በኋላ ሕፃናት በቤታቸው ሲቀመጡ ቤታቸው ያለው ጉድ እንዲህ የከፋ መሆኑን የገመተ የነበረ አይመስልም። የገዛ ልጁን የከጀለ አባት ምን አይነት ሕሊና ይኖረው ይሆን? ምን አይነት ጭካኔ ነው በገዛ ልጅ ላይ የሚያነሳሳ? እንዴት ያለስ የስሜት ጣራ ነው የልጅን ሲቃ ወደ ጎን ትቶ ጊዜያዊ እርካታን የሚያስመኝ? የአንድን ጨቅላ የአብራክን ክፋ ሕይወት የሚያጨልም አባት ምን አይነት አባት ይባል ይሆን? ከቤቷ ወዴትም መሄድ የማትችል ንጹሕ ሕፃን በአባቷ ተከዳች። በምታምነው ሰው ሕይወቷ አቅጣጫዋን ቀየረ። አካሏና አእምሮዋ ታሰረ። ገላዋ ቆሸሸ። በ2 ወር ውስጥ 101 ሕፃናት ህልማቸውን ክብራቸውን አጥተዋል። ይህ የምናውቀው ነው። የማናውቀው ስንት ጉድ ይኖር ይሆናል። ቤቱ ይቁጠረው። አብዛኛውን ጊዜ የምንሰማው ስለ ድርጊቱ እንጂ ስለ ቅጣቱ አይደለም። ድርጊቱን የፈጸመው ሰው ወይ በአጭር ጊዜ ውስጥ ቅጣቱን ጨርሶ ወደ ማህበረሰቡ ይቀላቀላል፣ አሊያም የይግባኝ መብቱ ይከበርለታል። ይህ ሰው ግን ወደ ማህበረሰቡ ሲመለስ ድርጊቱን ድጋሚ ስላለመፈጸሙ ምንም ማረጋገጫ የለም። የወንጀለኛ መቅጫ ሕጉ በደንብ መሻሻል አለበት። ይህ ጉዳይ ትኩረት ሊያገኝ ይገባል። ሌላውን ሊያስተምር በሚችል መልኩ መቀጣት አለባቸው። እኔ፣ አንቺ፣ እኛ፣ እናንተም ዝም አንልም። የእምቡጧ ሲቃ ለእኛም ይሰማናል፣ እኛም ያገባናል። በያላችሁበት መልካምና ሰናይ ጊዜ ይሁን።